ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች፣ እንደምን አላችሁ? ይህ ልጆች ነክ ጉዳዮች እንዲሁም single parent ኦችን በተመለከተ የምናወራበት ቻናላችን ነው። ዛሬም በተመሳሳይ ሀሳብ መጥቻለሁኝ። ቲክቶክ account ኤ ላይ አንድ ቪዲዮ ለቅቄ ነበረ። ሴቶችዬ የምትወዱትን ሳይሆን የሚወዳችሁን አግቡ ብዬ። በዚህ በጣም ብዙ መልካም የሆነ አስተያየትም እንደገና social media እንደመሆኑ መጠን አንዳንድ አስተያየቶችንም አስተናግጃለሁኝ። ግልጽ ለማድረግ ያክል ግን የምትወዱትን ሳይሆን የሚወዳችሁትን አግቡ የሚለው ሀሳቤ አይቀየርም። አሁንም ሴቶችዬ የምትወዱትን ሳይሆን የሚወዳችሁን ባል ለማግባት ሞክሩ። ይህ ማለት ምን ማለት ፈልጌ ነው? ሴት ልጅ ልቧ ስስ ነው። ወንድ ልጅ ሁልጊዜ መልካም ከሆነላት፣ ዝቅ ካለላት፣ እንደ መጽሐፍ ቅዱስ ሀሳብ ከተገዛላት፣ ቤቱን ካስተዳደረ፣ ኃላፊነት ከተሰማው፣ መልካም ከሆነላት፣ ከተንከባከባት ሴት ልጅ ትንሽዬ እንኳን ባትወደው ወደሱ ሀሳብና ወደሱ የመሄድ ነገር በጣም ትልቅ ነው። የእሷ ልብ የመቀየር ነገሩ በጣም ከፍተኛ ነው። ወንድ ልጅ ጋር ስንመጣ ግን በፍጹም በምንም አይነት መንገድ ሴት ልጅ ካልወደደ ወይም ደግሞ የመጀመሪያው ምርጫው ካልሆነች፣ የእሱ የትዳር ምርጫው ካልሆነች ወይ ጥቅም ወይ ደግሞ የሆነ target ይዞ ነው እዛ ህይወት ውስጥ የሚንቀሳቀሰው እንጂ በምንም አይነት ታምር የፍቅር ነጥብ ያህል ቦታ አይኖረውም። ስለዚህ በሆነ አጋጣሚ ያሰበውን target ሲያሳካ ትቶ ይሄዳል። በሆነ አጋጣሚ የገባበት reason ሲያልቅበት ይሄዳል። ሴት ልጅ ጋር ግን እንደዛ አይደለም። ሴት ልጅ ባትወድ እንኳን ከሚሆንላት መልካም ነገር የተነሳ የመውደድ even እሱ ከሚወዳት በላይ እንኳን ትወዳለች። የሴት ልጅ ልብ ያ ነው። የተሰጠን ነገርም ሩህሩህነት፣ መራራት፣ የእናትነት አንጀት ስለሆነ ወዲያው የመቀየር ነገራችን ከፍተኛ ነው ከምናየው ነገር ማለት ነው። ወንድ ልጅ ግን አንዴ ነው መጀመሪያ ምርጫው ካልሆንሽ፣ መጀመሪያ የሚፈልጋት አይነት ሰው ካልሆንሽ አብሮሽ ሊቆይበት የሚችሉ የጥቅም መስፈርቶች እንጂ የፍቅር ውጤቶች አይደሉም ማለት ነው። ስለዚህ ያ ህይወታችሁ ላይ ሲቆይ ህይወታችሁ ውስጥ ዋጋ ያስከፍላችኋል። ይህ ለማለት ፈልጌ ነው። በምሳሌ ሳስረዳችሁ አንዳንድ ጊዜ እንደውም ምን ይባላል፣ ወንድ ልጅ በጣም ወደሽው የሆንሽለትን ሁሉ ብትሆኝለት መጨረሻ ላይ ይሄን ሁሉ ለአንተ ሆኜልህ ብትይው ፈልገሽ ነው የሆንሽው የሚል ምላሽ ነው የሚሰጥሽ። እንደውም እንደ ምሳሌ እዛው ቲክቶክ account ኤ ላይ ከቪዲዮ ስር comment ተሰጥቶኝ ነበር። ስለወደድን መሰለን ኩላሊት ድረስ የሰጠነው የሚል የሰሞኑን የኩላሊት የሰጠውን ልጅ ምሳሌ አንስታችሁ የጻፋችሁልኝ ሰዎች ነበራችሁ። ስለወደደ ነው ያን ያደረገው። ባይወዳት ኖሮ አይደለም ኩላሊቱን ሊሰጣት ጥቂት ህመም እንዳለባት እንኳን ቢያውቅ አብሯት አይቆይም፣ አብሯት አይዘልቅም። ከእሷ ሊያገኝ የሚችለው ጥቅም እስከሌለ ድረስ አብሯት አይዘልቅም። ሲወድ ግን ያን ያህል ድረስ ይሄዳል። ስለወደዳትም ተጠቀመ። ስለወደዳትም እሷ ውጤታማ ሆነች እንጂ ምንም የጎደለባት ነገር የለም። እሷ ብትሆን ግን ኩላሊቷን የሰጠችው ምናልባትም በሱ ልክ እሷ ብትሆን ኖሮ የወደደችው ወንድ ልጅ ሰተሽኛል እግዚአብሔር ይስጥሽ ብሎ ትቷት ይሄዳል። እግዚአብሔር ይስጥሽንም እንደው አንዳንዱ ጥሩ ከሆነ ነው እንጂ ይሄን ያህል እርምጃም አብሮ አይቀጥልም። ይሄን ያህል እርምጃም አብሯቸው አይሄድም፣ አብሯት አይሄድም። ስለዚህ ከዛ angle ነው ብዙ ጊዜ እኔ የምለው ወንድ ልጅ አፍቅሮ ወንድ ልጅ ወዶ ሴቷ ልጅ ባትወድ እንኳን እንደዛ ቢጋቡ የተሻለ ነው። እድል ቀንቶ ከተዋደዱ መልካም። እንደገና በተመሳሳይ ደግሞ ካልተዋደድን ወይም ደግሞ ተመሳሳይ ስሜት ላይ ካልሆነ እንዴት እንጋባለን የሚልም ደግሞ መልእክት አስቀምጣችሁልኛል። እውነት ነው። እግዚአብሔር ረድቷችሁ ተዋዳችሁ አብራችሁ ከቀጠላችሁ መልካም። ግን የሴቷ ስሜት ምንም ጊዜ ቢሆን ከወንዱ መብለጥ የለበትም። ሴቶች ብዙ ጊዜ ስናፈቅር በጣም ዝቅ እንላለን። ስናፈቅር ራሳችንን ማንነታችንን እንረሳለን። ስናፈቅር መሬት ነው የምንሆነው። ቤተሰባችንን አንል ምንም ነገር ከሱ compare የምናደርገው ነገር የለም። ሁሉም ነገር ቤታችን፣ ቤተሰቦቻችን፣ ትምህርታችን፣ ጓደኞቻችን፣ ህይወታችንን በጠቅላላ ለሱ ብለን እንተዋለን። እሱ ለእናንተ ብሎ የሚተወው ግን አንድም ነገር የለም። እናንተ ለሱ ዝቅ ባላችሁ ቁጥር፣ የእናንተ ፍቅር ባየለ ቁጥር የእናንተ ጉዳት ይጨምራል፣ ሴቶች ማለት ነው። ስለዚህ በተቻላችሁ መጠን ማድረግ ያለባችሁ ፍቅራችሁ እኩል ቢሆን መልካም ነው። የአንዱ ከአንዱ ባይበልጥ፣ መብለጥም ካለበት ግን ወንዱ ሴቷን ልጅ ነው በልጦ ማፍቀር ያለበት እንጂ ሴቷ ልጅ ወንዱ ልጅ በልጣ ማፍቀር የለበትም። እየሰማን ያለነውም ነገር ከተለያየ አቅጣጫ እያየንም ያለነው ነገር ሴቷ ከመጠን በላይ አፍቅራ ወንዱ ልጅ በዱላም በምንም በምንም እያሰቃየ under አድርጓ ሲያኖራት ነው። ለዚህ እኮ ነው ብዙ ሚዲያ ላይ women influencer ኦች በዝተው እጃችሁን እንዳትሰጡ፣ እንዲህ እንዳታደርጉ የሚሉት፣ አንዳንዴም ጫን ያለ ምክር የሚመክሩት። ምክንያቱም የእናንተ ፍቅር፣ የሴቶች ፍቅር ባየለ ቁጥር ወንዱ ልጅ የልብ ልቡን እያገኘ ነው የሚሄደው። ስለዚህ ቤታችሁን ለመመስረት፣ ቤታችሁን ለመገንባት በትክክልም ሊሆን የሚችለው የምትወዱትን ሳይሆን የሚወዳችሁን ባል ለማግባት ሞክሩ። ምክንያቱም እናንተ ለማፍቀር፣ እናንተ ሴቶች ለመውደድ ስስ ልብ ነው ያላችሁ፣ ለመቀየር አይደለም እንዴ? አይደለም መልካም ከሚሆንላችሁ ከእድሜያችሁ እኩያ በራሳችሁ ኤጅ ካለ አስተሳሰቡ መልካም ከሆነ ሰው ይቅርና ሰው ለገንዘብ፣ ሴቶች ለገንዘብ ብለው ስንት አይነት እርምጃ ይራመዳሉ አይደለም እንዴ? ስለዚህ በእድሜሽ እኩያ ከሆነ፣ ቤተሰብሽን ካከበረ፣ አንቺን ካከበረ፣ የሚገባሽን ቦታና ፍቅር ከሰጠሽ እሱን የማትወጂበት ምን ምክንያት አለ? ባትወጂው እንኳን ከሚያደርጉልሽ መልካም ነገሮች የተነሳ ትወጂዋለሽ። የምትወጂውን ስትከተይ ግን ህይወትሽን ዋጋ እንድትከፊ ያደርግሻል። ዘመንሽን እንድትከፊ ነው የሚያደርግሽ። ዋጋ እንድትከፊ አንቺ አይደለሽም ልጆችሽ ጨምሮ ዋጋ እንዲከፍሉ ነው የሚያደርገው። ስለዚህ ያ እንዳይሆን ተጠንቀቂ። ያ እንዳታደርጊ ተጠንቀቂ። ህይወታችሁ ላይ በጣም ተጠንቀቁ። እኔ ብሰማ ወንድሜ ያለኝ ምክር አሁንም ዛሬ ለእናንተ የምነግራችሁ ከዛሬ ስንት ዓመት በፊት እህቴ ማግባት ያለብሽ የምትወጂውን ሳይሆን የሚወድሽን ነው። የምትወጂውን ስትከተይ ትኖሪያለሽ እንጂ አትይዥውም። የሚወድሽን ግን ሲከተልሽ አንቺ መልሰሽ እሱን የመያዝ አቅም ስላለሽ እዛ ውስጥ ነው መሰንበት ያለብሽ፣ እዛ ውስጥ ነው መቆየት ያለብሽ የሚል ምክር መክሮኝ ነበር። ዛሬ ለእናንተ ከኔ under ለሆናችሁ፣ ጓደኝነት ላይ ላላችሁ ወይም ትዳር ለመያዝ ላሰባችሁ ይህንን ምክር የምመክራችሁ ትክክል ስለሆነ ነው፣ ውጤታማ ስለሆነ ነው። ሲወዳችሁ ይገዛላችሁ፣ ሲወዳችሁ እናንተን ያከብራል፣ ቤታችሁን ያከብራል፣ ለእናንተ የሚገባውን ቦታ ይሰጣል። እናንተም ደግሞ በምላሹ ያንኑ መልካም ነገር ለእሱ ትመልስሎታላችሁ ማለት ነው። ስለዚህ አስተውሉ። ይሄ ማለት የማትወዱትን ሰው አግቡ ሳይሆን ምንም እንኳን የፍቅር ስሜት ባይኖራችሁ መልካም እስከሆነላችሁ የማትወዱበት ምንም ምክንያት የለም እና የምትወዱትን ስትከተሉ ህይወታችሁን ለማበላሸት እንዳትጥሩ ለማለት ያህል ነው። ስለዚህ የዛሬው መልእክቴ የምትወዱትን ሳይሆን የሚወዳችሁን ባል አግቡ ሴቶችዬ። ወንዶችም ደግሞ የምትወዳችሁን ሳይሆን የምትወዷትን ሴቶች ለማግባት ለጥቅም ሳይሆን የእውነት ትክክለኛ ፍቅር፣ የልጆቼ እናት፣ ነገ ህይወቴን የምመሰርትበት፣ ስገባ ስወጣ ፊቷን ሳይ ደስ የምትለኝን የልጅነት ጓደኛዬ፣ እስከ መጨረሻው አብረን የምናረጅ ሚስቴ ብላችሁ የምታስቧትን ሴቶች አግቡ። አለበለዚያ ህይወታችሁ ውስጥ ምንም ቦታ የሌላትን ሴት እድሜዋንም ህይወቷንም ጊዜዋንም አትግደሉ ለማለት እወዳለሁኝ። ሌላ ጊዜ በተመሳሳይ ሀሳብ እስከምመጣ ድረስ ይህ ልጆችና ልጆች ነክ ጉዳይ የማወራበት ቻናሌ ነው። እንዲሁም single parent ኦችን እንዲሁም ወጣቶች ጋር የምንወያይበት ቻናሌ ነው። Subscribe እና like ማድረግ እንዳትረሱ። መልካም ጊዜ።